አፍላ ፍቅር ላይ በጣም የምንወዳቸው ተዋናዮችን፣ በቲክቶክ ደግሞ በመቶ ሺህ የሚቆጠሩ ተከታይ ያሉ ምርጥ 10 ሴት ቲክቶከሮችን ዛሬ ወደ እናንተ እናቀርባለን። ይህንን ቪዲዮ 10,000 like በማስገባት ፍቅራችሁን እንድትገልጹና በጣም የምትወዱትን ወይም የሚመቻችሁን TikToker ስም comment ላይ በመጻፍ ማንን እንደምትወዱ አድናቆታችሁን እንድትገልጹ እናሳስባለን። ይህንን ቻናል ደግሞ subscribe በማድረግ ቤተሰብ መሆናችሁን አትርሱ። ወደ ቪዲዮአችን እንሄዳለን።
አላማረብኝም?
የተለየ ነገር አልታየኝም።
አየህ፣ እንዲሁ በተፈጥሮ ፈጣሪ ውበትን የሰጠኝ ጨምሮ አይመስልህም?
ውይ አይመስለኝም።
እስቲ አትቀልድ። ተውና ጉራህን አምሮብሻል በለኝ፣ አውራኝ ልብህን።
እንዴ ካልታየኝስ?
አረ ታዲያ እንዴት ፍቅር ያዘ? ውበቴ ካልታየ ምን ያፈዘዘ?
ምንሽም።
አረ አይዋሽም።
እሺ አዝኜልሽ ነው አብሬሽ የሆንኩት።
ውይ ይሄን ጉራህን ነው ልቋቋም ያልቻልኩት። ቆይ አሁን ምን ይቀንሳል? እውነት ብታወራ ሰውነት ይከሳል? አንድ ጊዜ ብቻ ግልጹን ብታወራ፣ አምሮብሻል ብለህ ቃሉን ብትጠራ ምን ትሆናለህ?
ውይ ጉራሽ አይቻልም።
እውነት እውነት ምንም አልልህም።
እሺ አምሮብሻል።
እስቲ
ይኸው።
10ኛ ጸጋ ስትሆን ጸጋ 171 ሺህ ተከታዮች ሲኖሯት የምትሰራቸውን ቪዲዮዎች ይህንን ይመስላሉ።
ወይኔ እህቴ፣ ብርቱካን ግዢልኝ።
ምን ሆንሽ?
ምን ነው ብር የለሽም እንዴ?
አይ አለኝ አለኝ። በቃ እዚህ ጋር ጠብቂኝ፣ ገዝቼ እመጣለሁ።
እናቴ ምን ልስጥሽ?
ብርቱካን ፈልጌ ነው።
ብርቱካን አለ 1 ኪሎ ስንት ይሁንልሽ?
አይ አባ ብር አልያዝኩም። ለእህቴ ነው የፈለግኩት። አንድ ፍሬ ብርቱካን ስጠኝ።
አረ ጣጣ የለውም እንዳያሳስብሽ።
በጣም አመሰግናለሁ። እሺ። ታላቅነት ኃላፊነት ነው።
ዘጠነኛ ሄቨን ስትሆን ሄቨን ደግሞ 368 ሺህ ተከታዮች ሲኖሯት የምትሰራቸውን ቪዲዮዎች ይህንን ይመስላሉ።
ለምን መጣህ?
ID ሽን ጥለሽ ነው።
አመሰግናለሁ።
ምንም አይደል ፍቅር።
አመሰግናለሁ።
በቃ።
አዎ በቃ።
ያ ሁላ ህልማችንስ? ያ ሁላ ፍቅራችንስ? በቃ ይሄ ነበር።
አንድ ጫማ ከጠበበ ትጥለዋለህ እንጂ ደግመህ ለማድረግ አትታገልም አይደል?
አልገባኝም።
ይረፍዳል እንጂ ቆይቶ ይገባሃል። ለማንኛውም ራስህን ጠብቅ።
የምወደውን ሰው ሳጣው የራሴን ስቀር ብቻዬን እህን እያልኩኝ
እወድሃለሁ እኮ ግን አንተ መቼም ሊገባህ አይችልም።
ሸክም አቅቶኝ ከብዶኝ ራሴን ከብዶኝ ራሴን።
ስምንተኛ ቹቻ ስትሆን ቹቻ 502 ሺህ ተከታዮች ሲኖሯት የምትሰራቸውን ቪዲዮዎች ይህንን ይመስላሉ።
አንቺ ማን ተናገሪልኝ አለሽ? ምን ያደረግሽው ንገሪኝ። ተናገሪልኝ ብዬሻለሁ። ንገሪኝ።
ይናገረዋል። ለምን አንተን ይናገረዋል?
ምን አገባሽ? ምን አገባሽ? ይናገሩኝ። ምን አገባሽ?
ወንድም አይደለ እንዴ? ለምንድን ነው የማያገባኝ?
ሰባተኛ ሄለን ስትሆን ሄለን ደግሞ 503 ሺህ ተከታዮች ሲኖሯት የምትሰራቸውን ቪዲዮዎች ይህንን ይመስላሉ።
ስምሽ ማን ይባላል?
ስሜ ምን ያደርግልሃል?
ለሁለተኛ ጊዜ ጠይቅሻለሁ። ስምሽ ማን ይባላል?
ለሁለተኛ ጊዜ ልመልስልህ። ስሜ ምን ያደርግልሃል?
ለሶስተኛ ጊዜ ጠይቅሻለሁ። ስምሽ ማን ይባላል?
ለሶስተኛ ጊዜ ልመልስልህ። ስሜ ምን ያደርግልሃል?
ከነ ስምሽ ገደል ልትገቢ ትችያለሽ።
እኔን ዮርዳኖስ ማንም ወንድ ረግጦኝ ሄዶ አያውቅም። እሺ።
ስድስተኛ አርሴማ ስትሆን አርሴማ 523 ሺህ ተከታዮች ሲኖሯት የምትሰራቸውን ቪዲዮዎች ይህንን ይመስላሉ።
መጣሁ።
ስማኝማ፣ መክሰስ አመጣልሃለሁ። በቃ ከዚህ እንዳትነሳው እሺ?
ለዚያ አብቅተሽኛል፣ ለዚያ አድርሰሽኛል። ከእናቴ በማያንስ ተጨንቀሻል።
በደንብ ብላ እሺ።
ሞለሽኛል። የእናቴ ምትክ ፍቅር መኩሪያዬ፣ የነፍሴ ጸዳል እምነት ኑሮዬ፣ ምን ያግደኛል ብጠራሽ ብዬ አይ ብዬ።
አንቺ ለምንድን ነው የኔ ህፃን ልጅ ሁል ጊዜ እዚህ የምታመጪው?
ቤት እኮ ብቻችንን ስለምንኖር የሚጠብቀው ሰው ስለሌለ ነው።
ቤቤ ቤቤ ቤቤ፣ ይህ የተከበሩ ሰዎች የሚመጡበት ቦታ ነው። እሺ፣ እንደዚህ አይነት ሰዎች እያመጣሽ ቤቱን አታርክሹ። ባለጌ።
እህቱን አትደባት።
ሂድ ሂድ ሂድ።
በፍቅርሽ ደግፈሽ ለዚያ አብቅተሽ
የታለች ቆሻሻ።
ሰማኛለህ? ሲጀመር ድሃ እንጂ ባለጌም ቆሻሻም አይደለንም። ሲቀጥል ደግሞ የበታች የሆኑ ሰዎች ናቸው ዝቅ ብለው የሚሰሩ ሰዎች ላይ የበላይነታቸውን የሚያሳዩት። እና እንሂድ።
ቀጥ ብለሽ ውጪ። ማለት ትዕግስቱ ደሞዟን አስብና ስጣት።
እምነት ኑሮዬ ምን ያግደኛል ብጠራሽ ብዬ አይ ብዬ አይ ብዬ።
ቆሻሾች።
አይ ብዬ።
ወይኔ እኛ ላይ እንደዚህ ይላላጣል አናቱን ማለት ነበር።
ተው እባክህ።
ደሞ ደሞዛችንን ሳንቀበላ።
አናዶኝ ነዋ።
አምስተኛ ቤዛ ስትሆን ቤዛ 570 ሺህ ተከታዮች ሲኖሯት የምትሰራቸውን ቪዲዮዎች ይህንን ይመስላሉ።
ዓይንሽ ይጥፋ፣ ኧረ ዓይንሽ ጥፍት ይበል። በሰላም ነው? አንቺ ራስሽ በሰላም ነው? ምኑ ይሄ message text ስልክ ምናምን በጠፋ ብለሽ የምትይው?
እና ታዲያ አንቺ ምን አገባሽ?
በቀጭን ስልክ ሰው ሲያልፍለት አይናችሁ ደም ይለፋል።
አይደለም ቀጭን ስልክ ለምን የግልሽን ቴሌ አትከፍችም? እኔ ምን አገባኝ?
ስለማያገባሽ ነዋ። Message ኡን ተይው፣ ስልክ ይጥፋ፣ message አይሆንልኝም ምናምን ብለሽ የምትይው እ? የሰው እንጀራ ለመዝጋት።
ሴትዮ የደረሰበት የለም።
የጥርስ ወገቡ ተቀጫሉ። ልደርሽብኝ ያምርሻል እንዴ? ትሰሚያለሽ? ግቢያችን እንጂ ገቢያችን አንድ አይደለም።
መቼም እኔ ገብቼ ከመሶብሽ አልቆረስኩም።
ገና መሶብ ላይ ነሽ የኔ መሶብ። ይኸውልሽ እኛ ኑሮ ቀለል አድርገን እድሜ ደግሞ በቴክኖሎጂ በአንድ message አንድ ቪዛ ያዛል። በንፋስ ፍጥነት ይመጣል። በቪዛ በበርገር ነው ጨዋታው።
ያርግላችሁ።
ቆየ ካደረገልን።
አራተኛ ሀና ስትሆን ሀና 583 ሺህ ተከታዮች ሲኖሯት የምትሰራቸውን ቪዲዮዎች ይህንን ይመስላሉ።
አገኘሁት እኮ።
ማን?
ልጁን ነዋ።
ቀልብሽን የወሰደው?
አዎ፣ ግን ቀልቤን አልመለሰልኝም።
አንቺ
ጭራሽ ልቤን ወሰደው።
ልብሽንም ሰጠሽ?
ፈቅጄ ብሰጠው ነበረ ሰጠሽው የሚባለው። ስላልጠየቀኝ ወስዶብኝ ነው።
ልበቢስ።
ሶስተኛ ደንባሪት ስትሆን ደንባሪት 590 ሺህ ተከታዮች ሲኖሯት የምትሰራቸውን ቪዲዮዎች ይህንን ይመስላሉ።
Scroll ማድረግሽን አቁሚ። ወንድም አንተም እንደዛው። ዛሬውኑ ተነሱ፣ ራሳችሁን ቅረጹ፣ post አድርጉ። ነጋችሁን የሚወስነው ዛሬ ነው።
ሁለተኛ ፊዮሪ ስትሆን ፊዮሪ 796 ሺህ ተከታዮች ሲኖሯት የምትሰራቸውን ቪዲዮዎች ይህንን ይመስላሉ።
ዛሬ በዓለማችን ትልቁ እግር ኳስ ጨዋታ ነው። ሊቨርፑል ከአርሰናል። ማንም ያሸንፍ ይመስላችኋል? ያው እንደተለመደው እኔ አርሰናል ነኝ። ምንጊዜም አርሰናል። ለማንኛውም comment ላይ ማን እንደሚያሸንፍ አስቀምጡልኝ። እንደባለፈው ቅጣት ካለ እቀጣለሁ። Bye።
አንደኛ ሶሲ ስትሆን ሶሲ 816 ሺህ ተከታዮች ሲኖሯት የምትሰራቸውን ቪዲዮዎች ይህንን ይመስላሉ።
እኔ ልሩጥ፣ ከዛ አንተ አባረር።
ገዳይነሽ በፍቅር ገዳይ።
አሁንም እኮ እያባረርኩሽ ነው።
እሺ፣ ወይ ደግሞ እኔ ልደበቅና ከዛ አንተ ደግሞ ፈልጋለሁ።
ገዳይነሽ ሳተኩሽ የምትገኝ የፍቅር አርበኛ ነሽ።
ሞቻለው ሞቻለው በፍቅርሽ ሞቻለው፣ ሞቻለው ሞቻለው በመውደድ ሞቻለው ነፍስ።
አላማረብኝም?
የተለየ ነገር አልታየኝም።
አየህ፣ እንዲሁ በተፈጥሮ ፈጣሪ ውበትን የሰጠኝ ጨምሮ አይመስልህም?
ውይ አይመስለኝም።
እስቲ አትቀልድ። ተውና ጉራህን አምሮብሻል በለኝ፣ አውራኝ ልብህን።
እንዴ ካልታየኝስ?
አረ ታዲያ እንዴት ፍቅር ያዘ? ውበቴ ካልታየ ምን ያፈዘዘ?
ምንሽም።
አረ አይዋሽም።
እሺ አዝኜልሽ ነው አብሬሽ የሆንኩት።
ውይ ይህን ጉራህን ነው ልቋቋም ያልቻልኩት። ቆይ አሁን ምን ይቀንሳል? እውነት ብታወራ ሰውነት ይከሳል? አንድ ጊዜ ብቻ ግልጹን ብታወራ፣ አምሮብሻል ብለህ ቃሉን ብትጠራ ምን ትሆናለህ?
ውይ ጉራሽ አይቻልም።
እውነት እውነት ምንም አልልህም።
እሺ አምሮብሻል።
እስቲ
ይኸው።